ሁሉም ታሪክ የራሱ ጸሐፊ አለው። አዲስ አበባ ደግሞ የበርካታ ታሪኮች ባለቤት ስትሆን ሁሉም የራሱን ታሪክ ጽፎ አልፎባታል። የ21ኛውን ክፍለ ዘመንና ቀጣዩን ትውልድ አሻግሮ የተመለከተው ታሪክ ደግሞ አሁን እየተጻፈ ነው። በእይታ ስፋት፣ በጥራት፣ በፍጥነትና በተወዳዳሪነት ከተማዋ አዲስ አበባ ያስጀመረችው የኮሪደርና የመልሶ ማልማት ስራ አንድ ብሎ ጀምሮ ሁለት ብሏል። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥንም የዚህን ታሪክ ጸሐፊ ልማት ሂደት እየተከታተለ ወደ እናንተ ሲያደርስ በሁለተኛው ዙር በስፋት እየተከናወነ ከሚገኘው ከሳር ቤት ተነስቶ ሀና ፉሪን መዳረሻውን ያደረገው ላይ ደርሷል።
Manhole cover ኡ ወረድ ይልና ከዛ በ tile ኡ flush አድርገን ነው የምንጨርሰው።
ኢንጂነር ወንድሙ ሴታ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ናቸው።
መጀመሪያ ቦታው ይሄ ቦታ ነው፣ ሳር ቤት አደባባይ ነው። ይሄ መንገድ እንግዲህ ወደ 7.8 ኪሎ ሜትር አካባቢ የሚሆነው የኮሪደሩ part ያለው ልደታ ክፍለ ከተማ ውስጥ ነው ያለው። ቀሪው ደግሞ ኪሎ ሜትር ደግሞ ያለው ንፋስ ስልክ ላፍቶ ክፍለ ከተማ ውስጥ ነው።
እናም በዚህ ሰፊ የኮሪደርና መልሶ ማልማት ስራ በርካታ አዳዲስ ነገሮች የሚጠበቁ ናቸው።
ሰው የሚበዛበት አካባቢ ለህዝቡ እንቅስቃሴ የሚሆን ምቹ የእግረኛ መንቀሳቀሻ ቦታ ማዘጋጀት መቻል አለብን። ትራንስፖርት access ማድረግ ይፈልግ ትራንስፖርት ተርሚናሎችን ማዘጋጀት አለብን። እዚህ አካባቢ ካያችሁ ብዙ የቢዝነስ እንቅስቃሴዎች አሉ። ይሄ ትልቅ ስጋ ቤት ነው። እዛ ጀርባ ላይ ሌላ ትልቅ ስጋ ቤት አለ። እነዚህ በርገር ቤቶች፣ coffee house ኦች የነበሩ ናቸው። So አሁን መንገድ ላይ ተሽከርካሪ ማቆም ስለማይቻል off parking መኖር መቻል አለበት። ይህንን አሁን እኛ እዚህ ላይ የምንገነባው የ art and performance plaza ነው። Amphitheater አድርገን ነው የምንገነባው። ይህ ህንፃ አሁን ምን ያደርጋል? ለዚህ serve የሚያደርግ ይሆናል ማለት ነው። በተለምዶ የ South Africa ኤምባሲ የሚባል አካባቢ ነው። እነዚህ ቤቶች አብዛኞቹ በጣም ትናንሽ ንግድ የነበረባቸው አካባቢዎች ናቸው። እንዳያችሁት አብዛኛውን ቤቶቻቸውን የማሳደስና ለሚቀጥለው business activity ready የማድረግ ስራ ሰርተዋል።
የኮሪደር ልማቱ በአይነትም በብዛትም ከፈጠረው የስራ ዕድል ባሻገር በመጀመሪያው ዙር የተዋወቀውና ቀን ከሌሊት የመትጋት ባህል ተጠናክሮ ቀጥሎበታል።
እንደኔም እንደ መሀንዲስ ጥሩ experience እያገኘንበት ያለው፣ እንደ ሀገርም I think ይሄ የስራ culture ኡ የለወጠ ነገር ነው ብዬ አስባለሁ።
ጠረግ እያረግ ቆረጥ ቆረጡን ከላይ ከላይ ውሰደው። Second layer capping ጀምረናል። ሙሌት ጥሩ እየተሰራ ነው። ያው ቀንም ሌሊትም እየሰራ ነው።
በጣም ጥሩ ነው። እንቅስቃሴው ለብዙሃኑ ጥሩ እድል ተፈጥሯል። እግዚአብሔር ይመስገን ሁሉም እየተንቀሳቀሰ ነው ያለው። ከቀን ሰራተኛ አንስተ እስከ ባለሙያ ድረስ ጥሩ እድል ተፈጥሯል። ጥሩ ስራ እየተሰራ ነው ያለው።
በዚህ እረፍት አልባ የልማት ስራ ሁሉም የራሱ ድርሻ አለው።
እንዴት ነህ? አለን። Material ኡ check ተደርጓል አይደል? እነዚህ በየቀኑ check እናደርጋለን። ቀንም ማታም ስራ አለን። Actively check እያደረግን ስራውን ደረጃውን ጠብቆ እንዲሄድ እያደረገን ነው ያለ።
እዚህ ቀጠሮ አለ። ከ16 ኪሎ ሜትር በላይ የሚረዝመውንና ከ5000 ሄክታር መሬት በላይ የሚሸፍነውን ስራ ባጠረ ጊዜ የመከወን። ለዚህ ደግሞ ባለሙያዎች፣ የጉልበት ሰራተኞች፣ ማሽነሪዎች ብቻ አይደሉም ከሰከንዶች ጋር ግብ ግብ የገጠሙት። ከፍተኛ ኃላፊዎችም ቀን ከሌሊት እዚሁ ናቸው። አቶ ገዛኸኝ ዴሳ የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ምክትል ኃላፊ ናቸው።
ስራችንን ከ12 ሰዓት ተኩል ጀምሮ አጠር ያለ ግምገማ አድርገን ስምሪት እንሰጣለን። Shift አለን። እንደምታዩት አሁን እየሰራን የምንገኘው የማታው shift ነው ስራ ላይ ያለው። 24 ሰዓት ነው ስራው ማለት ነው፣ አይቆምም።
እንዴት ነው? ሁሉ ሰላም? ስራ ወጥራችኋል? 24 ሰዓት ይሰራሉ ማለት ነው። ስለዚህ ሰራተኞቹም ኮንትራክተሩም ሲሰራ አመራሩም የመከታተል፣ የመደገፍ፣ ሞራል የመስጠት።
አሪፍ ነው።
The whole እነዚህ ወረዳ ላይ ወደ 10 የሚሆኑ public plaza building፣ greenery፣ መኪናዎች ታክስ ዘመናዊ በሆነ መልኩ የሚገነቡ ስራዎች አሉ። ከከተማ ጀምሮ አመራሩ ተመድቦ በጋራ እየሰራ ነው ያለ ነው።
ልማቱ ይሮጣል፣ መዳረሻውን ከፊቱ እያየ ነው። ለችግሮች መፍትሄን ፈጣሪና ተወዳዳሪ እንዲሁም ዘመን ተሻጋሪ ሊሆን። ከዚህ ትልቅ ዓላማ ስኬት ጀርባ ደግሞ አንድ ወሳኝ ክፍል አለ፣ የከተማዋ ነዋሪ።
የኮሪደር ልማት ተነሺ ህዝባችንም እንደውም ተጨማሪም የኢትዮጵያ ህዝብ፣ የዚህ ክፍለ ከተማምና የወረዳም ህዝብ ቀና ለልማቱ ትብብር አድርጎ እየሰራን ያለ ነው።
አሁን ይህን እያደስን ነው። መብራት አድርገናል። ቀለም ተቀብቷል። የተፈቀደውን አይነት እሱን እየሰራን ነው።
ይኸው አሁን እንደምታየው ነው መብራቱን፣ ያንን እኛ የሚጠበቅብንን ኃላፊነት እየተወጣ ነው።
በዚህ አካባቢ የሚገኙ አውራ ጎዳናዎችና ረጃጅም አስፋልቶች ከዚህ ቀደም ሲታነጹ ግራና ቀኝ የሚገኙ ህንፃዎችን ከግምት ያላስገቡ ከመሆናቸው አልፈው በግራና ቀኙ ያሉ ኢኮኖሚያዊ እንቅስቃሴዎች ሆድና ጀርባ እንዲሆኑ ያስገደዱም ነበሩ።
ይሄ መንገድ እየተሰራ ነው፣ ወደ ከተማ መንገድ እየተቀየረ ነው የሚለውን እሳቤ ይዘው ሁሉም ህንፃዎች ወደ ማደስ፣ አገልግሎት ለመጀመር ዝግጁ ወደ መሆን ሄደዋል። እንግዲህ አንድ የከተማ ውስጥ መንገድ ነው የምንልበት ጊዜ ግራና ቀኝ የሚተያዩ ህንፃዎች የማይገናኙ ከሆነ ምን ይሆናል ማለት ነው? Dead business activity ነው የሚኖረው ማለት ነው። ያንን የሚቀርፍ የከተማ መንገድ ነው የሚሆነው። መንገዱ በጣም ሰፊ ነው። በአንድ ጊዜ አምስት መኪኖችን በአንድ side ብቻ ማስተላለፍ፣ በሁለቱ side 10 መኪኖችን ማስተላለፍ የሚችል መንገድ ነው የሚሆነው። ግራና ቀኝ ሰፋፊ የሆኑ
የምከታተለው እሱን ነው። እንደምታዩት ይሄ ሁሉ እንደዚህ ያልነበረ ነው። መሬቱ ብቻ ሳይሆን ህንፃው ራሱ የህንፃ standardization የሚባል አለ። የህንፃ standardization፣ የህንፃ ቀለም፣ የህንፃ facade light፣ የአጥር ስታንዳርድ እና greenery ዎችም። Greenery ሲባል ደግሞ በዋና መንገዱ ብቻ ሳይሆን junction ኖች፣ በየ junction ኑ እየገባን የ greenery ንም ጭምር የ drainage እና የ sewerage line ኦችም በሙሉ ከዋናው የኮሪደር line ም ገባ ገባ ብለን እየሰራን የምንገኝበት ነው።
በዚህ ለሰከንድ እረፍት በማያውቀው የልማት ስራም ብዙዎች እንቅልፍ አያውቁም። ታሪክ መጻፊያው ላይ ስማቸውን ለማስመዝገብ ጥድፊያ ላይ ናቸው። ነገን እጅ ከምኔ የሚላቸው አለና።